አባታችን የዚህ ታላቅ ገዳም አስተዳዳሪ መላከ ፀሐይ ቆሞስ አባ ኪዳነ ማርያም፣ ውድ አባቴ መላከ ስብሐት አባቴ ገብረ ኪዳን ኃይለ ሥላሴ፣ ውድ አባታችን መላከ ሰላም አባ ሰርፀ ወልደ በላይ፣ እንዲሁም ሁላችሁም ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ዲያቆናት፣ ልዩ ልዩ ሰራተኞች፣ የዚህ ታላቅ ገዳም የአስተዳደር ሰራተኞች፣ የዚህ ታላቅ ገዳም የስብከተ ወንጌል ክፍል፣ የዚህ ታላቅ ገዳም የሰንበት ትምህርት ቤት መራሔ ድነት ሰንበት ትምህርት ቤት፣ የዚህ ገዳም ማህበረሰብ በአጠቃላይ ሁላችሁም በክርስቶስ ሰላም እንደምን ዋላችሁ? ድምፃችሁ አይሰማም። እንደምን ዋላችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር በቸርነት ጠብቆ ለዚህ ሰዓት ለዚህ ዕለት ስላደረሰን ምስጋና ለአምላካችን ይሁን።
አሜን።
እጅግ እጅግ አድርጎ ደስ ብሎኛልና ደስ ይበላችሁ። ይኸውም እንደተባለው የመጀመሪያው ደስታዬ እኔ ልጅም እናትም ሆነው ያደጉ ልጆች፣ በታዳጊነት ሕፃናት በአሳዳጊነት እናት ሆነው በዚህ ታላቅ ገዳም የኖሩ ልጆች፣ የታናሽ ወንድሜ ልጆች እድል ገጥሞት ዛሬ ደግሞ እሱ እግዚአብሔር በዚህ ሞት በበዛበት ሰዓት ዛሬ ተገኝቶ ታናሽ ወንድሜ ሞላ ደረሰ እዚህ ይገኛል። አሁን አባታቸው፣ ወላጅ አባታቸው፣ የወንድም ልጅ የእህትም ልጅ ባይወልዱትም ልጅ እንደተባለው የኔ ልጆቼ ናቸው። ልጆቼ ናቸው። ታላቅ እህታቸው ከባህር ዳር ተነስታ ዛሬ እዚህ ደስታ ደስ ብሏት ተገኝታለች። ፈንታ ሞላ ታላቅ እህታቸው የመጀመሪያ ልጅ ከባህር ዳር መጥታ እዚህ ያከበረች ነው። ታላቅ ወንድማቸው ከደብረ ማርቆስ ለዚሁ ጉዳይ እንዲሁ በዚሁ መውጣት በማይቻልበት ሰዓት ታላቅ ወንድማቸውም እዚህ የእነሱን ደስታ ማየት አለብኝ ብሎ እዚህ ተገኝቷል። ይገርማችኋል። እንግዲህ እኒህ ልጆች በእውነት ለእኔ ኢየሉጣ እንዳለችው ነው። ቅድስት ኢየሉጣ ሕፃኑ ቂርቆስን ልጄ ስትሆን አባት ሆንከኝ አለችው። እና እነዚህ ልጆች ወንድሜ የሰጠኝ ልጆች ልጆች ሲሆኑ እናት ሆነው ነው ከእኔ ጋር የኖሩ፣ ለእኔ እናት ሆነው የኖሩ። የሚገርማችሁ ነገር ቢኖር እኔ እንደ ሕፃን እኔ ቁርስ ሳልበላ እነሱ ቁርስ አይበሉም። የሚገርማችሁ እኔ ቁርስ ካልበላሁ እነሱ አይቀምሱም። እስከ 11 ሰዓት ድረስ ይውላሉ እኔን ሳይቀምሱ። እኔ እንዴት አይነት ልጆች እንደሆኑ በእውነት በጣም እኔ ይገርመኛል። የእኔ ስለሆኑ አይደለም፣ ስራቸው ነው። አሁንም አንድ እናቱ እሷ የሆነ የሞተ ልጅ አለ፣ ያው ታውቁታላችሁ፣ አርአያ ሥላሴ። እሱ በእውነት ከእናት በላይ እናት ሆኖ ያሳደጉት ይህን ሕፃን እኒህ ልጆች ናቸው። እናት ሆኖ እናት ሆኖ እና እኒህ ልጆች እንጃ እንግዲህ መጨረሻቸውን እግዚአብሔር ያሳየኝ፣ እንዲያው ጥሩ ሆነው ለማየት ያብቃኝ። እንግዲህ ስቆም ብዙ ይጠፋብኛል፣ ደስታዬም ስለበዛ ለመናገርም እንባም እየመጣብኝ ስለሆነ፣ የእነሱ ነገር ሳነሳ እንባም እየመጣብኝ ስለሆነ፣ ለዚህ ታላቅ ነገር ለዚህ ዝግጅት በእውነት የመጀመሪያው በእውነት በጸሎትም በምክርም በስራም አበርትተው የገዳሙ አስተዳዳሪ ክቡር መላከ ፀሐይ አባ ኪዳነ ማርያም ሁሉንም ነገር አይዞህ ይሄ ነገር ይሳካልሃል ብሎ ወደ ጻድቃኔም ስንሄድ የሚያምር ደብዳቤ ተጽፎ ተሰጥቶን በዚህ ደብዳቤ መሰረት ምንም በዚህ ዘመን በየቀበሌው የሚቆምበት ሰዓት ሐዋሳ ገብርኤል ተነስተን ጻድቃኔ ስንመጣ አንድ ቦታ ላይ ቆመን ሳንፈትሽ ይገርማቸዋል። ገብርኤል አብረን ሆኖ ጸሎታቸው አብረን ሆኖ ምንም ሳንባል ተመልሰን ዛሬ በዓል ማክበር ችለናል። ይህ ሁሉ ይሳካል። እዚያ የሄድንበት ምክንያት ቅድም ተነግሯል፣ ቅድም ተነግሯል። እና ልጆች ያው እንግዲህ ሰው ሲኖር ስጋ የለበሰ ይታመማል። በተለይ ሰብለ ወንጌል ትንሽ እያፈነ እንደ አስም ነገር ያማት ነበርና የእህቴ ልጅ ኃይለ ገብርኤል እንዲሁ ያመው ነበር ከእኔ ጋር ሲኖር እና ጻድቃኔ ሄዶ ሱባኤ ይዞ ሲጠመቅ አሁን ከዚያ ጀምሮ ጤነኛ ነው እሱ። አንተ በዳንክበት እኔንም ይዘኸኝ ሂድ ብላ ሰብለ ወንጌል ኃይለ ገብርኤል ይዞ ሄዶ እዚያ ጻድቃኔ ያ የሚያሰቃያት በሽታ ተፈወሰች፣ ዳነች። አዎ። ከዚያ ጀምሮ እንግዲህ እዚያ ጻድቃኔ ደብረ ምጥማቅ ጻድቃኔ ማርያም ፍቅር አላቸው። አሁን ባለፈው ግንቦት 21ም ሁለቱም ሄደው አክብረው ነው የመጡ። አዎ፣ ደብረ ምጥማቅ ጻድቃኔ ማርያም ሄደው አክብረው ነው የመጡ እና ቅድም መልአከ ፀሐይ እንደተናገሩት ብፅዓት እዚህ ደስታችንን ተክሊላችንን እዚህ እንፈጽማለን ብለው ተናግረው ስለነበረ እንደ ክርስትና የተናገሩት ለመፈጸም እዚያ ነው የሚፈጸም ጥሩ ነው እንጂ ይህንን ገዳም ረግጠን የሄድንበት ምክንያት የለም። በደብረ ምሕረት ቅዱስ ገብርኤል ገዳም እኔ ድርድር የለኝም። ከዚህ ገዳም የበለጠ ነገር በእውነት ነው የምነግራችሁ የለም። በእውነት ይህ ታላቅ ገዳም ሁሉ ነገር የተሟላበት፣ ሁሉ ነገር ያለበት፣ ሊቃውንት ያሉበት፣ ስርዓቱ የሚፈጸምበት ታላቅ ገዳም ነው። በዚህች ምክንያት ነው፣ በልጆቹ ምክንያት ሄድን እንጂ ሌላ ፈልገን የሄድንበት እንደሌለ ሰምቻለሁ። ለምን ተክሊል እዚህ አልተፈጸመም የሚባል ነገር ሰምቻለሁ። ስለሰማሁ ነው። እዚህ ያላደረግንበት ምክንያቱ ይሄ ነው እንጂ ሌላ ነገር የለውም። እወቁልን። ስለዚህ በዚህ መሰረት ሄድን። እዚያም ያለው የገዳሙ አስተዳደር ተቀብሎ በስነ ስርዓት ምንም ችግር ሳይኖርብን ስርዓተ ተክሊል ተፈጽሞ ነው የመጣ ነው። ሙሉ ስርዓተ ተክሊል ነው። ቁርባን እንኳ አይደለም። ሙሉ ስርዓተ ተክሊል ተፈጽሞ ነው የመጣ ነው። እንደ ልጅነታቸው እዚህ እንዳሳደጋችኋቸው ሙሉ ስርዓተ ተክሊል ተፈጽሞ በስነ ስርዓት ነው የመጣ ነውና ደስ ይበላችሁ። የሄድንበት ምክንያቱ ይሄ እንጂ ሌላ እንዳልሆነ የገዳሙ ማህበረሰብ እንድታውቁ እንፈልጋለን። ሌላው እንግዲህ ይህ ነገር እንዲሳካ በእውነት ስም መጥራቱ በጣም ይከብደኛል። አንዱን ጠርቼው አንዱን ላልጠራው ስለምችል እንግዲህ ከመነሻ እስከ መነሻ እስከ መድረሻ እኔ ነገር ሲፈጠር አይሆንም ይቅር፣ ማንን ጠርቼ ማንን እተዋለሁ? እኔ እዚህ ሀገር ኖሬያለሁ። ያረጀሁት እዚህ ነው። ወጣት ሆኜ መጥቼ ይህ ታላቅ ቤተክርስቲያን ሲሰራ ጀምሮ እዚህ በሙሉ ሕይወቴ ሌላ ሀገር ስለማላውቅ ከዚያ ከነበርኩበት ሀገር በኋላ ሌላ ሀገር አላውቅም። እዚህ ነው፣ እዚህ ነው። እንግዲህ ምንም ይሁን ምንም ይሁን የኖርኩ እስካሁን ድረስ እዚህ ነው እና በኖር የመኖሬ ምስጢር በዚህ በልጆቼ ተረጋገጠ። ደስ ብሎኛል። የመኖሬ ምስጢር ሐዋሳ ገዳም የኖርኩበት በእውነት ካሳ ሆኖ ተከፍሎኛል። እኔ ካሳ ሆኖ ተከፍሎኛል። በእውነት እኔ እንጃ በምን ቃል እንደምገልጸው አላውቅም። በእውነት የተደረገልኝ ነገር እኔ እንጃ፣ እኔ አልችልም፣ በእውነት አልችልም። እና ለካ መኖሬ፣ ለካ በዚህ ገዳም መኖሬ ለበጎ ነው። ይህንን ክብር አሳዩኝ እኒህ ልጆች፣ በእውነት በእኒህ ልጆች የሐዋሳ ሕዝብ፣ የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ማህበረሰብ፣ ሊቃውንተ ቤተክርስቲያን ሁሉም ደስ አሰኝቶኛል። በእውነት በጣም ደስ ብሎኛል። በጣም ደስ ብሎኛል። እንዴ ለአባ ወልደ ማርያም ያልሆነ፣ አዎ፣ ለአባ ወልደ ማርያም ያልሆነ እነ መሲ ይህን የምታዩትን እንግዲህ እኔ ብዙ ሌላ አልጠራም፣ እሷን ብቻ እጠራለሁ። ይሄ ያማረ ያሸበረቀ መሲ ትሏታላችሁ፣ ታውቋታላችሁ። አዎ ሳሮን ነው። አዎ እሷ እንግዲህ በእውነት በስራውም በእቃውም በሁሉም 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 የአባ ወልደ ማርያም የጥምቀት ያልሆነ ቀሚስ ነው ያለችው። የጥምቀት ያልሆነ ቀሚስ የገብርኤል አገልጋይ የአባ ወልደ ማርያም ሆነ ብላ ሁሉን ነገር የምትፈልገው ሁሉ ውሰድ ብላ ይኸው እንዲህ አድርጋ አሳመረችልኝ። ለመሲህ መሲህን አመስግኑ። ሌላ እንግዲህ ከኃይለ ሚካኤልና ከተክለ ጻድቅ ጀምሮ በዚህ መስተንግዶ ውስጥ ብዙ ነገር ያደረጉ ሴቶቹም ወንዶቹም በጠቅላላ በእውነት እንዲህ እንዲያምር ያደረጉ ኮሚቴ እነሱ አቋቁመው አንተ አይመለከትም ጸሎት ብቻ አድርግ ተብዬ ምንም ያደረጉት ነገር የለኝም። እኔ እንደ ሌላው ተጠርቼ ተደሰትኩ እንጂ ያደረኩት የለኝምና እኒህ ከኃይለ ሚካኤልና ተክለ ጻድቅ እንግዲህ ስማቸውን መጥራት እንትን ብዬ ነው። ከእነሱ ጀምሮ ያሉትን የተራዱትን ሁሉ ዛሬ በዚህ በአዳራሹ ሁኔታ ሁሉ ሌሊት እንቅልፍ አጥተው ያደሩትን ሁሉ አመስግኑልኝ፣ አመስግኑልኝ። ኧረ ያንሳቸዋል፣ እውነት ያንሳቸዋል። አመስግኑልኝ። በእውነት ነው የምነግራችሁ፣ በእውነት ነው የምነግራችሁ የከፈሉት መስዋዕትነት ቀላል አይደለም፣ ቀላል አይደለም። የሚያሰለች ነበረ። እንደ ክርስትና ታግሰው ድል አድርገው ደስ አሰኝተውኛልና ጨምሯቸው። ረስቸው ነበረ። አሁን ፊት ሳያቸው ደስ ትዝ አለኝ። የገዳሙ ቄሰ ገበዝ፣ የገዳሙ ቄሰ ገበዝ እኒህን ሕፃናት በመምከር ደግሞ ዳዊት ደጋሚ እንዲሆኑ መዝሙረ ዳዊት ለእኒህ ለአባቴ ገብረ ኪዳን ልጅም ለአስቴር ሶስት መዝሙረ ዳዊት ገዝተው እንዲማሩ አድርገዋል። እኒህ ቄሰ ገበዝ አባ ደጓል በእውነት ቀላል አባት አይደሉም። በእውነት ቀላል አባት አይደሉም። በእውነት እኒህ ቄሰ ገበዝ በጣም ደስ የሚያሰኙ ናቸው። በሁሉ ነገር በጣም በየረዱኝ ያሉ ናቸውና በጣም አመስግኑልኝ፣ በእውነት አመስግኑልኝ። ሌላው አባቴ ተክለ ወልድ በዚያ በጻድቃኔ ስንሄድ አይዟችሁ አይዟችሁ የኛ ሀገር ነው የነበርኩበት ሀገር ነው እና ምንም የሚገጥማችሁ ነገር የለም፣ ሁሉ ነገር ይስተካከልላችኋል ብለው ስልክ እየደወሉ እዚያ በእውነት እንዲቀበሉን ልጆቻቸው ቤተሰቦቻቸው እንዲቀበሉን በስነ ስርዓት ስንሄድ እንዴት አድርጎ እንደተቀበሉ ማለት ነው የአባ ተክለ ወልድ ቤተሰቦች እና በጣም ነው አባ ተክለ ወልድ ያገለገሉና ምስጋና አቅርቦ ለሳቸው። እንግዲህ ሁላችሁም እኒህ ልጆች በዚህ ገዳም ውስጥ ሲኖሩ ልጆችን ከእኔ በላይ ታውቋቸዋላችሁ። ቅድም እንደተነገረው 17 ዓመት ነው ከኔ ጋር የኖሩ ልጆች፣ ልብ በሉ። 17 ዓመት ሲኖሩ መኖራቸው አይታወቅም። መኖራቸው አይታወቅም። አንድ ቀን ቃሌን አስተካክለው አንድ ቀን አስቀይመውኝ አያውቁም። በእውነት ነው፣ አንድ ቀን አስቀይመውኝ አያውቁም። 17 ዓመት ሁሉ ተቀይሜ አላውቅም በእነሱ። ደግሞ ሌላው የሚገርማችሁ ነገር የእነሱ ታሪክ አሁን ልብስ አለ፣ የእነሱ ልብስ ጫማም አላቸው። የትኛው የሰብለ ወንጌል ጫማ፣ የትኛው የሰብለ ወንጌል ልብስ፣ ዛሬ አንዷ የለበሰችውን አንዷ ደግሞ ትለብሰዋለች። አንድ ቀን ተቀያይ ይሄ የኔ ነው ይሄ አንቺ ተባብለው ተጣልተው አያውቁም። እንዲህ ሲኖሩ እኒህ ልጆች ልዩ ልጆች ናቸው። ነገር የምነግራቸው ማለት ነው። እንዲህ አይነት ልጆች ናቸው። የግል ነገር የላቸውም። አንድ ቀን 17 ዓመት ሲኖሩ ተጣልተው አይቻቸው አላውቅም። በእውነት እነሱ አንቺ ትብሽ አንቺ ሲከባበሩ እንጂ በእውነት ነው የምነግራቸው። አባቴ ገብረ ኪዳን ያውቃሉ፣ ያሳደጓቸው ናቸው። አዎና አንድ ቀን ተንኮል፣ አንድ ቀን እንዲህ ክፋት ነገር አይቼባቸውም ሰምቼባቸውም። የእኔ ስለሆኑ አይደለም። በእውነት በእውነት ነው የምነግራቸው። እሱ እግዚአብሔር ያውቃልና እኒህ ልጆች እንዲህ አይነት ልጆች ናቸውና እባካቸው በደንብ አድርጋችሁ መርቋቸው። እንግዲህ እግዚአብሔር መቼም አዋቂ ነው። ደግሞ የሚገርመው ነገር የሚያስደንቀው ነገር ተከታታይ ናቸው። እንግዲህ ጡት አስጣይ ናት፣ ንጹሕ ተከታይ ናት። ሰብለ ወንጌል ታላቅ ናት። እንግዲህ ቢበላለጡ 2 ዓመት ቢሆን ነው። ንጹሕ ማነው ሰብለ ወንጌል ስትመጣ 8 ዓመቷ ነው። 8 ዓመቷ እንግዲህ 2 ዓመት ነው የምትመጣ። እና በዚህ መሰረት እንግዲህ እኒህ ደግሞ ጓደኛ የሆናቸው ሰርጋቸው ሁለመናቸው እንዴት አንድ ላይ ሆነ ነው የሚገርመኝ ነገር። እንደናንተ እንዴት አንድ ላይ ሆነ ይሄ ነገር፣ እንዴት አንድ ላይ ሆነ ነው እና በጣም እኔ ግርም ያደርገኛል። እና እንግዲህ ወገኖቼ ወገኖቼ በጣም በዛውባችሁ። ይህን የልጆች እንደ ኢትዮጵያ ባህል የሽምግልናውን በዓል ዛሬ ነው። ልብ በሉ። የሽምግልናውን በዓል ዛሬ ነው። የምረቃውን በዓል ዛሬ ነው። የጋብቻውን በዓል ዛሬ ነው። ከዚህ ትምህርት ውሰዱ። እውነቴን ነው የምነግራችሁ። ትምህርት ውሰዱ ከዚህ። አዎ፣ በእውነት እንደ ጊዜው መራመድ ያስፈልጋል። የሽምግልና ሌላ ውጣ ውረድ፣ የምረቃ ሌላ ውጣ ውረድ፣ የጋብቻ ሌላ ውጣ ውረድ። ተመልከቱ እንግዲህ በዚህ መሰረት እንግዲህ ሽምግልናውንም የምረቃውን የድልድዩን ምረቃን የጋብቻውንም